የድድ መሸሽ ሊያስከትሉ የሚችሉ አምስት ዋና ዋና ምክንያቶችን እነግራችኋለሁ። ሰላም፣ ዶክተር ወንዳጥር ነኝ። ይሄ ወን ቲዩብ ነው፣ WON Tube፣ ስለ ጤናችን የምናወራበት፣ ባለሙያዎች እየጋበዝን የምናወያይበት። በቅድሚያ like፣ share፣ subscribe በማድረግ እንድትጀምሩ ተጋብዛችኋል። መልካም ቆይታ። የጥርስ መሸሽ ወይም ደግሞ የድድ መሸሽ ብለን የምንጠራው በመሰረታዊነት የጥርሳችን የበቀለበት ቦታ ወይም ደግሞ ጥርሳችን በጤናማው ሁኔታ ላይ ይዞት የነበረው ድድ እየሸሸ መጥቶ ወይም ደግሞ ወደ ታች፣ የታችኛው ከሆነ ወደ ታች እየሸሸ፣ የላይኛው ከሆነ ወደ ላይ እየሸሸ መጥቶ ጥርሳችን ረዝሞ በሚታይበትና መነቃነቅ በሚጀምርበት ጊዜ ላይ ያለውን የጥርሳችንን ባህሪ ነው የድድ መሸሽ ብለን የምንጠራው። ይሄ የድድ መሸሽ ታዲያ በመሰረታዊነት በአምስት ዋና ዋና ምክንያቶች ሊፈጠር ይችላል። የመጀመሪያው የጥርስ ንጽህና አጠባበቅ ችግር ነው። ይሄ የጥርስ ንጽህና አጠባበቅ ችግር ማለት የ brushing technique ወይም ደግሞ ጥርሳችንን ስንቦርሽ የምንሰራው ስህተት ሊሆን ይችላል። በተለምዶ ጥርሳችንን በምንቦርሽበት ጊዜ ላይ እንደ ጥርሳችን አበቃቀል ቢባልም እንኳን የሚመቸን ግን ወደ አግድም ወይም ደግሞ በጥርሳችን አበቃቀል በተቃራኒ ልክ እንደ መጋዝ በመከርከር ስለሆነ ይሄ ደግሞ ጥርሳችንን በከፍተኛ ሁኔታ እየገዘገዘ በጊዜ ሂደት ድዳችን እየሸሸ ጥርሳችን እየተቆረጠ እንዲመጣና ቢጫማ የሆነው የጥርሳችን ክፍል እየተጋለጠ ለቀዝቃዛና ለጣፋጭ ነገር sensitive እየሆነ በስተመጨረሻም ደግሞ ጥርሳችን እንዲነቀል ሊያደርገው ይችላል። ከዚህ በተጨማሪ የድድ መድማትም ሊያስከትልብን ይችላል። በሁለተኛነት የጥርስ ንጽህና ችግር በሚኖርበት ጊዜና ጥርሳችን የተለያየ surface ላይ ሻህላ ወይም ልማም የምንለው ነገር በሚጠራቀምበት ጊዜ ላይ ይሄ ሻህላ የምንለው በዋናነት calcium phosphate ያለው ከፍተኛ ቁጥር ያላቸው ባክቴሪያዎችና ከባክቴሪያዎች የሚመነጭ አሲድ ስላለው ይሄ acidity ጥርሳችን ላይ ከተጠራቀመና መቆየት ከጀመረ በኋላ የጥርሳችንን ደግፎ የያዘውን የድድ ስጋ ወይም ደግሞ periodontal ligament፣ periodontal tissue፣ gingival structure የምንላቸውን ነገሮች እያቆሰላቸው infected እያደረጋቸው እነዛ እየዳኑ በሚመጡበት ጊዜ ላይ ደግሞ ወደ እየሸሹ ከጥርሱ እየራቁ ለጥርስ ድጋፍ መስጠታቸውን እያቆሙ ይመጡና ጥርሱ እስከ መነቃነቅ ድረስ ሊያደርስ ይችላል። የሕክምና አማራጩም በተቻለ መጠን የሻህላ የሚባለው ወይም ደግሞ ጥርሳችን ላይ ሊጠራቀም የሚችለው ጥቁር ቡናማ ወይም ቢጫማ የሆነው የጥርስ ቆሻሻ በሕክምና እንዲታጠብ ማድረግ የመጀመሪያውና ዋነኛው የሕክምና ሂደት ሲሆን ከታጠበና ንጹህ ከተደረገ በኋላ ደግሞ አግባብነት ያለው በሕክምና የሚመከር የጥርስ ንጽህና አጠባበቃችንን መቀጠል መቻል አለብን። በሶስተኛነት የስኳር ህመም በሚኖርበት ጊዜ ላይ አንድ ታካሚ ወይም ደግሞ አንድ ሰው የስኳር ህመም ተጠቂ በሚሆንበት ጊዜ ላይ የስኳር ህመም በዋናነት የድድ ስጋችንን ወይም ደግሞ የድድ አጥንታችንን ድክመት እንዲኖርበት፣ connective tissue ደካማ እንዲሆኑና ጥንካሬያቸውን እንዲያጡ እንደዚሁም ደግሞ ሰውነታችን በበሽታ የመከላከል አቅሙን እንዲዳከም ስለሚያደርግ ይሄ ደግሞ አፋችን ውስጥ ላሉ ባክቴሪያዎች ጥሩ environment፣ ጥሩ ከባቢ ስለሚፈጥርላቸው የድድ ስጋ infected ከሆነ በኋላ ወይም ደግሞ gingival structure ኣችን ከተጎዳ በኋላ ወደ ነበረበት እንዳይመለስና እንዲሸሽ እያደረገው የድድ አጥንታችንም እየተጎዳ ጥርሳችን እየተነቃነቀ እንዲሄድ ሊያደርገው ይችላል። የህክምና አማራጮቹም አስቀድሞ መከላከል እንደዚሁም ደግሞ የጥርስ ንጽህና ጉድለት እንዳይኖር በከፍተኛ ሁኔታ ከህክምና ባለሙያ ጋር እየተመካከሩ በአግባቡ ንጽህናውን መጠበቅና አብዝቶ ውሃ መጠቀም በጣም ጠቃሚና ለቫይታሚን ሲ ምንጭ የሆኑ ምግቦችን እንደ አትክልትና ፍራፍሬ፣ ቃሪያ አይነት ነገሮችን የጓሮ አትክልቶችንን ጭምር አብዝቶ መጠቀም በመሰረታዊነት በህክምና የሚመከር ነው። በአራተኛነት ድንገተኛ የሆነ bacterial infection ወይም ደግሞ አኑግ የምንለው ማለት ነው። ይሄ ድንገተኛ የሆነ ምክንያቱ የማይታወቅ bacterial infection አንድ ጥርስ ወይም ደግሞ ሁለት ጥርስ ብቻ ሊሆን ይችላል የሚያጠቃው። ያ ጥርስ ብዙ ጊዜ በሚጠቃበት ጊዜ ከፍተኛ የሆነ ኢንፌክሽንና መግል ይፈጥርና የሚጎዳው ጥርስ አንዷ ብቻ ትሆንና ያቺ የተጎዳችው ጥርስ ከፍተኛ ቁስለት፣ ከፍተኛ የድድ መሸሽና እስከ መነቃነቅ እስከ መነቀልም የሚያደርስ ችግር ሊፈጠር ይችላል። በዚህን ጊዜ ላይ የ bacterial infection ሊሆን ይችላል ወይም ደግሞ በባክቴሪያ ምክንያት የመጣ ሊሆን ይችላል። የሰውነት በሽታ የመከላከል አቅማችን በመዳከሙ ምክንያት የመጣ ሊሆን ይችላል። በተለያዩ ምክንያት ይሄ ድንገተኛ የሆነ bacterial infection የድድ መሸሽ ሊያስከትል ይችላል። ከሌላው የሚለይበት ዋነኛው ምክንያት ግን አንድ ጥርስ ወይም ሁለት ጥርስ ብቻና በተለይም ደግሞ ወጣቶችን የሚያጠቃ ነው። አምስተኛነት የሲጋራ ማጨስና አልኮል አብዝቶ መጠቀም። የሲጋራ ማጨስና አልኮል መጠቀም፣ በብዛት አልኮል መጠቀም የአፍ መድረቅ እንደዚሁም ደግሞ አፋችን አካባቢ ላይ ያለው አሲዳማነት እንዲጨምርና አፋችን አካባቢ ላይ ያለው የምራቅ እጢ በበቂ ሁኔታ ምራቅ እንዳያመነጭ ከማድረጉ በተጨማሪ የድድ አጥንታችን ወይም የድድ ስጋችን ራሱን መከላከል እንዳይችል፣ የበሽታ መከላከል አቅማችን እንዲዳከምና እንደዚሁም ደግሞ የድድ ኢንፌክሽን፣ የድድ መድማት እንዲከሰት፣ በጊዜ ሂደት የጥርስ ቀለም እንዲቀይር፣ እንዲዳከምና በቀላሉ የድዳችን እየሸሸ ጥርሳችን እየለቀቀ ጥርሳችን እየተነቃነቀ ቀለሙም እየተቀየረ መጥቶ ውበት እንዲያጣ እንዲሁም ደግሞ ጥርሶቻችንም ያለ እድሜያችን በከፍተኛ ሁኔታ እንድናጣቸው ሊያደርገን ይችላል። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ። በሌላ ቪዲዮ እንገናኛለን።